አማኑኤልዬ እንዴት ናችሁ? ሰላም ናችሁ? ውዶቼ፣ ማሮቼ፣ የአገሬ ልጆች ሰላም ናችሁ ወይ? እኔ ጋር አለሁላችሁ፣ እግዚአብሔር ይመስገን። ዛሬ በምን አዲስ ርዕስ መጣሁላችሁ መሰላችሁ? ደስ በሚል ርዕስ፣ የሰው ልጅ ወልዶ የልጁን እንትን ሲያይ፣ የልጁን ደስታ ሲያይ፣ ሲደሰት፣ ሰው ከነበረበት የድብርት መንፈስ ሲወጣ ደስ ይላል። እመቤቴን ሰው እንደከፋው እንደቸገረው ሲቀር ማርያምን ያናድዳል። እና ለምን መስላችሁ? የሰው ደስታ የሚያስደስታችሁ የሰው ዘር በሙሉ እውነት በጣም ደስ ብሎኝ ነው የመጣሁኝ። እመቤት ካሳ ልጇን አስመርቃ KG 3 ተመርቆላት ወደ አንደኛ ክፍል ሊገባላት የልጅን ስሜት የወለደ ያውቀዋል እና ተደስታ ጭፈራው ምኑ እንዴት እንደተደሰትኩኝ ማለት እመቤት ካሳ ከአሁን በፊት ያሳለፈችው ህይወቷ በጣም የሚያሳዝን ነበር። የሰው ልጅ ግን እግዚአብሔርን ካመነ፣ እመብርሃን ቅድስት ድንግል ማርያም ወላዲተ አምላክን ከያዘ ወድቆ አይወድቅም። ማርያምን እመቤታችን ቅድስት ድንግል ማርያም አዛኝቷን ከያዘ፣ አዛኝቷን ከነገራት እሷ ሁሉን ነገር ማድረግ ትችላለች። እኛ መቼስ ሰው ስንባል እምነታችን ጎዶሎ ስለሆነ ሙሉ በሙሉ ወደ እግዚአብሔር ስለማንመለስ እንጂ እመብርሃንን ያመነ እመቤቴን ወድቆ አይወድቅም። ለምን እንደውም ወድቆ የማይወድቅ ከእመቤት ካሳ የተማርኩት ትምህርት ነው። ከእመቤት ካሳ ያየሁት ትኝት ነው። እመቤት ካሳ ቤቢን ወልዳ ሀብታም የኔ ሀብት ነው የምትለው እሱን ወልዳ ስንት ነገር ተሰቃይታ ተቸግራለች። አሁን ግን እግዚአብሔር ይመስገን ደስታዋ እኔ እንጃ በመድኃኒዓለም በወላዲተ አምላክ ስም እንዴት እንደተደሰትኩኝ እመቤቴን በጣም ነው የተደሰትኩት። በቃ እንደዛ ሁሉም ያልፋል፣ እመብርሃን ያልፋል። የወደቀ የማይነሳበት ምንም አይነት ነገር የለም። ያጣ የማያገኝበት ምንም አይነት መንገድ የለም። የሰው ልጅ ከሰራ፣ ከታገሰ፣ አምላኩን ከተማጸነ ይሰራ ይነሳል። የሞተ ብቻ ነው መነሳትም መቀየርም የማይችለው እንጂ በህይወት ያለ ሰው የመቀየር chance አለው፣ ይቀየራል። በህይወት ያለ ሰው ግን አፈር የተጫነው ብቻ ነው የሚጎዳ። እኔም ቤት እንዲሁና በማየቴ እኔ እንጃ በፊት የማልዳ ኮከቦች ላይ ነው ያየኋት። አሁን ደግሞ ቪዲዮዋን ሳይ ምን ስል እኔ ቴሌግራም best friend ኤ ናት፣ አወራታለሁ። ኢሞዋም እኔ ጋር አለ። ግን ደስታዋ በጣም ነው የሚያስደስተኝ። የሰው ልጅ ሲስቅ የሚያስደስተው፣ የሰው ልጅ ሲደሰት የሚያስደስተው ማን አለ? መብርሃን ምስክሬ ትሁን። ስትስቅ ማየት እኔ በጣም ነው የሚያስደስተኝ። ስታለቅስ ማየት ብቻ ነው የማልፈልገው። ስታለቅስ ግን ውስጤ አይችልም። እኔ ማብሪያት አለቅሳለሁ። ማርያምን የኔ ውድ አሁን ሀፍትዬን አስመርቃ ደስ ብሏት እንዲህ በመድኃኔዓለም ባዛኝቷ ስም እውነት እግዚአብሔር ደግሞ እንዲያው የኔ ውድ እመቤት ካሳ ይሄ ቪዲዮ ከደረሰሽ እንዲያው እመቤቴ የምትለምኛት የምትወጃት እመቤቴን ይዤ ምንም አልሆንም ብለሽ የምትተማመኝባት እናቴ ቅድስት ድንግል ማርያም አሁንም ልጅሽ ከዩኒቨርሲቲ ተመርቆልሽ አስመርቀሽው ለወግ ለማዕረግ በቅቶልሽ ከዲግሪ master ተመርቆልሽ አገር የሚያስጠራ እናትን የሚያስመሰግን ሁኖልሽ አንቺ ደግሞ ደስ ብሎሽ ጥሩ ነገር እንዲኖርሽ አሁንም የወደፊት ምኞቴ ነው። እኔም እናት ስለሆንኩኝ የአንቺ ልጅ እኩያ ናት የኔ ልጅ። ቃልዬም በታህሳስ 21 ወልጃት ነው አንቺ ግንቦት 12 የወለድሽው ሀፍቴን ማለት ያው ልደቱን ስታከብሪ ስለምከታተልሽ የ YouTube channel ሽ ተከታታይ ነኝ እና የኔ ውዴት አድናቂሽ ነኝ። ከጎንደር አለምነሽ ሹመት እንድ በጣም ነው የምወድሽ። የቃል ኪዳን እናት አለምነሽ ሹመት በጣም ነው የምወድሽ፣ በጣም ነው የማደንቅሽ። የኔ እናት በርቺ፣ ቀጥይበት በዚህ ጸባይሽ። እመቤት ማለት አላቅም አገሯን፣ ባህሏን፣ ወጓን አክባሪ፣ ሰው ወዳጅ፣ መልካም ልጅ ናት። ማርያምን አለባበሷ የሚደላ የጎንደርን፣ የጎጃምን፣ የሸዋን፣ የወሎን ሙሉ የኢትዮጵያን ብሔር ብሔረሰቦችን ልብስ የምትለብስም ታስተዋውቅ እህታችን ጀግናችን ናትና እመቤት በዚህ ቀጥይ፣ በርችልን፣ እንወድሻለን። ደስ ብሎኛል። እኔ ልጅሽን አስመርቀሽ እንደዛ በደስታ ፍንጥዝ ብለሽ ስላየሁሽ እውነት እኔ እንጃ ይጨመርበት። አሁንም እግዚአብሔር ይርዳሽ። አሁንም እግዚአብሔር ትርፍርፍርፍርፍ አድርጎ ሙልልልት አድርጎ ይስጥሽ። የኔ እናት የዋህ ነሽና ሕዝብሽን አክባሪ ነሽ፣ ሰውሽን ወዳጅ ነሽ፣ ኢትዮጵያውያንን ወዳጅ ኢትዮጵያውያንን አክባሪ ነሽ። ማርያምን ለእምነትሽ የማትደራደሪ እመብርሃንን ብለሽ የማታፍሪ እውነት ነው።
እመቤቴን የያዘ ሰው ወድቆም አይወድቅም። እመቤቴን የያዘ ሰው አያፍርም። ይህን አምናለሁ፣ እኔም አምናለሁ። ድንግልን ለምኖ ድንግልን ጠርቶ የወደቀ ሰው እንደሌለ አውቃለሁ። ምክንያቱም እኔም ስላየሁት የድንግል እኔም ስለደረሰ ጣዕሟ በረከቷ ስለገባኝ እመቤቴ ቅድስት ድንግል ማርያም ለእኔ ስላረገችልኝ እኔን ከወደኩበት ያነሳችኝ የአንድዬ እናት የመድኃኔዓለም እናት እኔን ከወደኩበት አፈር አንስታ ዛሬ ለዚህ ያበቃችኝ እናቴ እግዚአብሔር ክብር ምስጋና ይገባዋል እስከ እናቱ ድረስ። እና እመቤት ደግሞ የኔ ውድ በጣም የተደሰትኩት ደስታሽ ደስታዬ ነው። እኔ እንጃ አላቅም እንዴት እንደተደሰትኩኝ አላቅም። እና ደግሞ ወንድምሽም ይቅርታ ሲጠይቅ በባለፈው ስላየሁ ክንዱ በዩቱብ መስኮት ሳይሆን ይቅርታ ማለት ያለብህ ከጉልበቷ ሄደህ በርከክ ብለህ የእናትህ ልጅ ናት፣ ትልቅ ናት፣ እህቴ ይቅር በይኝ፣ ጥፋተኛ ነህ I don't know አውቃለሁ፣ ግን እህቴ ይቅር በይኝ የእናቴ ልጅ ማሪ ብለህ ከእህትህ ጉልበት ተንበርክከህ እህትህን ይቅርታ በል። ክንዱ ካሳ ማለት ነው። በዩቱብ መስኮት እህቴን በድያለሁ፣ of course በድላታል። ነገር ግን ደግሞ አንተ ሂደህ ይቅርታ ጠይቃት። ይቅርታ ከቤቷ ጠይቀህ ከእህትህ ጋር እንደ ድሮህ ስራ አብረህ ሁን። እህት እህት ነው፣ የእናት ልጅ የእናት ልጅ ምንም ይሁን ምንም ልንገርህ፣ የፈለገ ብትወደው የፈለገ ብታከብረው አብረኸው ብትበላ አብረኸው ብትጠጣ አንድ ቀን የሆነ ነገር ጎደል ካለብህ ባዳና ተልባ መንሸራተቱ አይቀርም። እውነቱን ንገረኝ ካልክ ማለት ነው። ባዳና ተልባ አንድ አይነት ነው። ሸርተት ሲል ሸርተት ይላል። ባዳ ባዳ ነው። በፈለገ ባዳ ስታበላው ስታጠጣው እንጂ ስትደሰት ሲከፋህ አይወድ እንትን ይላል። ሲከፋህ ደስ ነው የሚለው ባዳ። ሲከፋ በጣም የሚደሰት ውድቀት የፈለገ ቢወድህ ሚስጥረኛ ቢሆን ባዳ መሰረት የለውም። ባዳና ተልባ ይንሸራተታል። የእናት ልጅ ግን የፈለገ ብትበድለው ብታስከፋው ምን ብትለው የእናት ልጅ የእናት ልጅ ነው፣ ጥሎ አይጥልም። ለምን እንደሆነ እንደዛ ያልኩህ ታውቃለህ? ክንዱ ካሳ ከደረሰ ይህ ቪዲዮ ማለት ነው እኔ አይቼዋለሁ። ከባዳ ጋር ነበር ምበላ፣ ከባዳ ጋር ነበር ምጨፍር። ሱዳን ሀገር እኔ 6 ዓመት ስቀመጥ 10 ሳንቲም አላስኩም። ባዳ ጋር ነው ምበላ። ወጥ ሰራለሁ በየአይነት። የእኛ ጾም ሲገደፍ በአንድ ጎን የክርስቲያን ዶሮ ሰራለሁ፣ በአንድ ጎን የሙስሊም ዶሮ ሰራለሁ። አብሬ ከሙስሊም ከክርስቲያኑ ጋር አብሬ እበላለሁ። ያ ማለት ጎዳኝ። ቤተሰቦቼ ጋር አይደለም የበላሁት። ሲከፋኝ ግን የእናቴ ልጆች እህቶቼ ናቸው ከጎኔ የቆሙ። ሲከፋኝ ግን እናቴ የወለደችኝ ናት ከጎኔ የቆመች፣ ያልጣለችኝ፣ አይዞሽ ያለችኝ፣ ልጄን የያዘችልኝ፣ ወጥቼ ሰርቼ ሰው እንድሆን ከጎኔ የቆመችልኝ የወለደችኝ ናት። የ9 ወር ቤቴ ፓስፖርት አውጥቼ process እስክጨርስ ድረስ ወደ አረብ ሀገር ለመምጣት እህቶቼ ስፖንሰሮቼ ከቤታቸው ተቀምጬ የበሉትን በልቼ የጠጡትን ጠጥቼ ነው ለዚህ ሀገር የበቃው። እና ክንዱ ምንም ይሁን ምንም የእናትህ ልጅ ናት። ይቅርታ በዩቱብ ቻናልህ ብቻ ሳይሆን ውጣ እኮ አትልህም። ኳኳኳኳ አድርገህ ቤቷን ገብተህ እናቴ ልጅ ይቅር በይኝ፣ ጥፋተኛ ነኝ፣ በድዬሻለሁ፣ አስቀይሜሻለሁ ብለህ እህትህ ላይ ጉልበቷ ድፍት ለቅፍ አድርገህ ስመህ ከእናትህ ልጅ ጋር እንደ ድሮ ተመለስ። የሰው ልጅ ከጥፋት ከብረት ዝገት አያልፍም። ክንዱ ተሳስተሃል፣ እናውቃለን፣ በድላታል፣ አስከፍታታል። ደግሞ ያው ወንድ ልጅ ነህ፣ ያጋጥማል። ስለሚያጋጥም ይቅርታ። አሁን እኔ በጣም ቅር አለኝ። የልጇ ምርቃን ጊዜ ሁሉ ሲጨፍር ሁሉ ሲደሰት አንተ የለህም። ሁሉ ባዳ ነው ልንገርህ። እዛ የጨፈረ ሁሉ የበላ ሁሉ እንደ ልማዳቸው አስለቅሰዋት የሚሄዱት ብዙ ጓደኞች አላት፣ እናውቃለን። እንደነሱ አስለቅሰዋት ሊሄዱ ነው፣ ጎድተዋት ሊሄዱ ነው። እመቤት የዋህ ናት፣ እንደኔ ሰው አይወጣላትም፣ ትጎዳለች። እና አንተ ከእህትህ ጎን ሁን፣ የእናትህ ልጅ እህትህን ደግፍ፣ አብረሃት ሁን። ማንም ይሁን ምንም ይሁን ምንም ምንም የሚባል አባባል አለ። የትም ተወለድ የትም ደግ ኢትዮጵያ ላይ ተወለድ የሚባል አባባል አለ። የትም ሁን የትም ማን እንደ እናት ልጅ፣ ማንም ይሁን ማን በእናት ልጅ ቀልድ የለም። በእናት ልጅ አትደራደር። የእናት ልጅ ይቅርታ ጠይቃት። የኔ ውድ ወንድም፣ የኔ ጀግና፣ አዎ ይገባኛል። ትዳር እንድትይዝልህ ንጹህ ትዳር እንዲኖራት ነው አንተ ፍላጎትህ። ካልፈለገች ደግሞ የሚሆን ነገር የለም። አንተም ፍቅሩ ደግሞ ከመሀላቸው ራቅ በል፣ ሸሽላቸው። እህትና ወንድሞቹን አለያይታቸው እንድትቀር አንፈልግም። በተረፈ የኔ ውድ እህት እመቤት ካሳ እወድሻለሁ። በጣም ነው የምወድሽ፣ አድናቂሽ ነኝ። ክበሪልኝ። መልካም ቀን። የ YouTube channel ተከታታዮች እህት ወንድሞች፣ ሁላችሁንም አከብራችኋለሁ፣ እወዳችኋለሁ።